የጃፓን መንግስት ለሰላም ህጻናት መንደር የጨርቃጨርቅ ማሰልጠኛ ማዕከል የማስፋፊያ ግንባታ የሚውል 49,000 ዶላር ድጋፍ አድርጓል። ጎን ለጎንም 10 የስፌት ማሽንና ሌሎች ቁሳቁሶችን ለማሰልጠኛ ተቋሙ ድጋፍ ማድረጉን በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ ተናግረዋል። ይህንንም ተከትሎ የጃፓን መንግስት ለኢትዮጵያ ምጣኔ ሀብታዊ እድገትና የሰው ሀብት ልማት መሻሻል የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። የጃፓን መንግስት ከ400 በላይ የተለያዩ ፕሮጀክቶችን በኢትዮጵያ የተለያዩ አካባቢዎች በመስራት ህብረተሰቡ ተጠቃሚ እንዲሆን ማድረጉን ጠቁመዋል። በተለይም ደግሞ የጃፓን ልማት የትብብር ኤጀንሲ ጃይካ የበኩሉን እያደረገ መሆኑ ነው የተጠቆመው።
Japan and Ethiopia have enjoyed a long and friendly relationship.
የኢትዮጵያና የጃፓን የሁለትዮሽ ዲፕሎማሲያዊ ግንኙነት ከ90 ዓመታት በላይ አስቆጥሯል። ግንኙነቱ በጣም በመተባበር ላይ የተመሰረተ ረጅም ግንኙነት ነው። እንዲህ እንደ ሰላም የህጻናት መንደር አይነት ያሉትን ፕሮጀክቶችን በኢትዮጵያና በጃፓን ህዝቦች ቀጥታ ትብብር እየተሰሩ ይገኛሉ። ከዚህ በተጨማሪ በበርካታ ሌሎች ፕሮጀክቶች በተለያዩ የሀገሪቱ ክፍሎች እየተሰሩ ነው። የተለያዩ ትላልቅና አነስተኛ ፕሮጀክቶችን የጃፓን መንግስት በጃፓን ልማት ትብብር ኤጀንሲ ጃይካ ከ50 ዓመት በላይ በኢትዮጵያ የተለያዩ ፕሮጀክቶችን በማከናወን አስቆጥሯል። እንደ ምሳሌም የተለያዩ መንገዶችን፣ ግንባታዎችን እንዲሁም በርካታ ስልጠናዎችን ለኢትዮጵያውያን በመስጠት ላይ ይገኛል።
በጨርቃጨርቅ ኢንዱስትሪ የሰለጠነ የሰው ኃይል በጥራትና በብዛት ለማፍራት እየሰራ መሆኑን የማዕከሉ ዋና ዳይሬክተር አቶ ሰለሞን ጫሊ ተናግረዋል። የጃፓን መንግስት ያደረገው ድጋፍ ተቋሙ በርካታ ሰው ተቀብሎ ለማሰልጠን ያስችለዋል ብለዋል። የተጠናቀቀው ይኸው የማስፋፊያ ግንባታ በዓመት 200 ተማሪዎችን በተጨማሪም ለማሰልጠን እድል እንደሚፈጥርለት ጠቁመዋል። በዚህም ለአገሪቱ የኢንዱስትሪ ዘርፍ እድገት የበኩሉን ድርሻ እየተወጣ መሆኑን ገልጸዋል።
የመረቅነው ፕሮጀክት በሰላም ህጻናት መንደርና በጃፓን ኤምባሲ ትብብር የተሰራውን የ garment ማስፋፊያ ነው። እንደሚታወቀው ሀገራችን በጀመረችው የልማት እቅድ ውስጥ አንዱ የ garment ኢንዱስትሪውን ማዘመን ነው። ይሄ garment ኢንዱስትሪ ደግሞ ሊዘምን የሚችለው ብቁና ቀልጣፋ የሰለጠኑ ባለሙያዎች ሲኖረን ነው። በሰላም ህጻናት መንደር ውስጥ ይሄ ስልጠና አለ። ነገር ግን በቂ የስልጠና ቦታ የለንም። ስለዚህ የጃፓን መንግስት ለ2 ተከታታይ ዓመታት ወርክሾፖችን ሰርቶልናል። እንዲሁም የያማቶ company የዘመናዊ የልብስ መስፊያ ማሽኖችን ሰጥቶናል። ይህ እንግዲህ እንደ አጠቃላይ ሲታይ ኢንዱስትሪ ውስጥ የሚገባውን የሰለጠነ የሰው ኃይል ቁጥር በጥራትና በብዛት ለማሳደግ እየሰራ መሆኑን የሚያመላክት ነው።
የማዕከሉ ሰልጣኞች በበኩላቸው ስልጠናው ክህሎቶቻቸውን እያጎለበተላቸው መሆኑን ጠቁመው ያገኙትን የሙያ ስልጠና ስራቸውን ለማጠናከር እንደሚረዳቸው ጠቁመዋል።
ስልጠናው በጣም ወሳኝ ነገር ነው። ምክንያቱም በቤት ተቀምጠን ያለን ሴቶች አለን፣ እንደገና ደግሞ ትምህርት አቋርጠንም ያለን አለን። ስራ አጥም ምንም ስራ እድል አልተመቻችልን ነበር። ግን በወረዳ እንደዚህ አስተካክሎ ወደዚህ ድርጅት አምጥቶን ይሄ ድርጅት ደግሞ በጣም ማለት እውቀት እያገኘንበት ነው። ቤት ተቀምጠን ምንም ስራ አንሰራም። አሁን ግን ይሄን ድርጅት በዚህ ድርጅት መተን ስልጠናውን አግኝተን ጥሩ እውቀት አግኝተን ለራሳችን ከሆነ ለራሳችን ተደራጅተን፣ በግላችንም ከሆነ በግላችን፣ በመደራጀትም ከሆነ በመደራጀት ተደራጅተን እድሉ አግኝተናል ማለት ነው።
ከዚህ በፊት ስራ አጥ ነበርኩኝ። ምንም ማልሰራ ሰው ቤት ሆኜ ልጅ ብቻ ማሳደግ ነበረብኝ። ለራሳችን ተጽዕኖ እየፈጠረን ነበር። እንደዚህ ቁጭ ብለን ቤት ውስጥ ስራ አጥተን ስንቀመጥ አሁን በዚህ እድል አግኝተን እየተጠቀምንበት ስለሆነ በጣም ደስ እያለኝ ነው። በቀጣይ ደግሞ አሁን ስራ ፈጥሬ በራሴ ስራ ፈጥሬ እኔም እንደዚሁ ድርጅት ከፍቼ እንደዚህ የተቸገሩ እንደኔ የሆኑ ቤት ውስጥ የታሸጉ ምንም ስራ አጦች የሆኑትን ማርዳት ነው የምፈልገው ነው ወደፊት ማለት ነው።